በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። እንግዲህ በዚህ ሰዓት ብዙዎች እኛ ነብይ ነን እያሉ ይገኛሉ። እስኪ ስለ እነሱ ትንሽ ልናገርና ላብቃ። እስከ መጨረሻው እንድታዳምጡኝ በእግዚአብሔር ስም እጠይቃለሁ። የምናገረው ነገር እንግዲህ በዚህ ሰዓት አብሶ ፓስተሮች በአብዛኛው ማለት ይቻላል ነብይ ነን እያሉ ይገኛሉ። ነገር ግን ስገምት የነብይ ስራና ነብይ ማለት ምን ማለት እንደሆነ የገባቸው አይመስለኝም። ምክንያቱም ነብይ ማለት ያለፈን ትላንትናን የሚናገር ሳይሆን ነገን ከነገ ወዲያንና ወደፊትን የሚናገር ነው ነብይ የሚባለው። ለምሳሌ ኢየሱስ ክርስቶስ ሳይወለድ ሳይሰቀል በፊት ነበረ። ኢየሱስ ክርስቶስ ከድንግል ማርያም እንደሚወለድና በቀራንዮ በመስቀል ተሰቅሎ ደሙን እንደሚያፈስልን ስጋውን እንደሚቆርስልን የተናገረው። የይሁዳ አባት እኮ ሲተነበይበት ከአንተ የሚወለደው ልጅ አባቱን ይሰልባል፣ እናቱን ያገባል፣ ጌታውን ይሸጣል ተብሎ ሲናገር ገና ይሁዳ አልተወለደም ነበር። ይህም የሚያሳየን ነብይ የሚናገረው የወደፊትን እንጂ ያለፈን ነገር አይደለም። እስኪ እናንተ እነ ፓስተሮች ነብይ ነኝ የምትሉት ወንድ ከሆናችሁ ነገ የማደርገውን ነገር ንገሩኝና ነብይ ናችሁ ልበል። ምክንያቱም ነብይን ወይንም ነገን የሚያውቀው እግዚአብሔር አምላክ ብቻ ነው። ነገር ግን ለበቁ አባቶች፣ እግዚአብሔር ለመረጣቸው አባቶች፣ ንጽህና ላላቸው አባቶች እግዚአብሔር ነገን ይነግራቸዋል፣ የወደፊቱን ያሳያቸዋል። እንግዲህ ነብይ የምንለው ይህን እንጂ እንደናንተ ትጠራኝና ስሜ ዮርዳኖስ ነው ትለኛለህ። ይሄ እንግዲህ ነብይ ሊያስብል አይችልም። ምክንያቱም የሚታወቅ ነገር ነው እና ያለፈ ነገር ወይንም በብዙ ሰዎች ጋር ዘንድ የሚታወቅ ነገር ነው የነገርከኝ። ወይም ደግሞ ትመጣና ትናንትና ወይ ከትላንት ወዲያ እንደዚህ አይነት ነገር አድርገሃል ትለኛለህ። አድርጌ ሊሆን ይችላል እኮ ያንን ነገር፣ ነገር ግን አዲስ ነገር አልነገርከኝም። ያሳለፍኩትን ነገር ነው የነገርከኝ። ምክንያቱም ሰይጣን ዲያብሎስ ነገን ሳይሆን ያሳለፍነው ከልጅነታችን ጀምሮ ከተወለድንባት ጊዜ ጀምሮ እስካሁን ድረስ ያለችንን ጊዜ በጠቅላላ ያውቃታል። እሱንም ጠይቀህ ወይንም ከሰይጣን ጋር ቁርኝነት ኖሮ ያንን ነገር ልትነግረኝ ትችላለህ። ነገር ግን ነብይ እንድልህ ከፈለግ ወደፊት የሚመጣውን ወደፊት የማደርገውን ነገር ንገረኝ። ምክንያቱም እንግዲህ የወደፊቱን ነገር ከነገርከኝ አንተን እግዚአብሔር ይወድሃል፣ እግዚአብሔር የሚያከብርህ፣ እግዚአብሔር የመረጠ ሰው ነህ ማለት ነው። ምክንያቱም እግዚአብሔር ከመረጠ ሰው ውጪ ወደፊት የሚፈጠረውን የሚያውቅ የለም። ስለዚህ ሁላችንም ልብ ልንል ይገባል። ነብይ ነን ስላለ ብቻ ነብይ ነው ልንል አይገባም። ምክንያቱም መጽሐፍ ቅዱስ እንደሚለን በዚያን ጊዜ ብዙ ሐሰተኛ ነቢያት ይበዛሉ ይላል። አሁንም እንግዲህ ያ ነገር ነው እየተፈጠረ ያለው። ማንም ከመሬት ተነስቶ ነብይ ነኝ ይላል። ወይም ያንተን የኋላ ታሪክን ያጠናና እንደዚህ እንደዚህ ነበረክ ይልና በቃ እንድታደንቀው ይህ ሰውዬ አዎ ያውቃል እንድትለው ያደርጋል። ስለዚህ ሁላችንም ልብ ልንል ይገባል። በቃ ጅሎች ወይንም የዋሆች ሆነን በእነዚህ ሰዎች አንታለል። ምክንያቱም ብዙዎች እንደማይ ከሆነ እየተታለሉ ነው ያሉት። ወደ እነሱም እየገቡ በእነሱ ቁጥጥር ስር እያዋላቸው ነው ያሉት። ምክንያቱም የሚያደርጉት ነገር ፊልም ይሰራሉ። ለምሳሌ ፊልም ሊሰራ ሲል መጀመሪያ የሚጠና ነገር እንደ dialogue ነገር ይሰጣል። ይህ እንግዲህ በፓስተሮች መድረክ ላይ የሚያደርጉት ነገር እንደዛ ነው። ብዙዎችም እያዋረዷቸው ነው እያየን ነው። ገንዘብ የሌላቸውን የተዳከሙትን ሰዎች ያመጡና ገንዘብ ይሰጧቸውና dialogue ይሰጣቸዋል። ያንን ነገር ያጠኑና መድረክ ላይ ያንን ነገር ይተገብሩታል። ከዛ አንተ እንደዚህ እንደዚህ ነበር፣ አዎ የጌታ ሰው እያሉ እንግዲህ ነብይነታቸውን በሰው ዘንድ ታዋቂ እንዲሆን ያደርጉታል። እና ይሄ ነገር ነው ሁላችንም ልብ ልንል ይገባል። ነብይ የምንለው ማንና ማንን እንደሆነ፣ ነብይ የማንለው ምን አይነት ስራ የሚሰራ እንደሆነ ልብ ልንል ይገባል። እንደነገርኳችሁ ነብይ ማለት የወደፊቱን የሚናገር እንጂ ያለፈውን ነገር የሚያወራ ወይንም ያለፈውን ነገር የሚተርክ አይደለም። አመሰግናለሁ። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር። ይቆየን። Subscribe ማድረግ አትርሱ።